የመንፈስ ነጻነት። ደራሲ ብፁዕ አቡነ ሺኖዳ ሳልሳዊ የግብፅ እና የአሌክሳንድሪያ 117ኛ ሊቀ ጳጳስ። ተርጓሚ ዲያቆን ደስታ ፍጹም። አዘጋጅ ገብረ መስቀል ወርቅነህ።
መመኪያዬ አርጅቻለሁ እኔስ በኃጢአት።
ክፍል 3፣ የተመስጦ ሕይወት። በመንፈሳዊ ሕይወት ውስጥ በዓለም ከመኖር ከዓለም ውጪ በመሆን ሕይወትን መምራት የበለጠ ተስፋ አለው። በአንድ ሰው በዓለም የአገልግሎት ሩጫ ውስጥ እግዚአብሔርን ለማግኘት በሚያደርገው ትግል እጅግ ብዙ የዓለም መሰናክሎች አሉ። ውድ ወንድሜ፣ እውነት እልሃለሁ፣ ልክ እንደ ወደ ካይሮ ለክብረ በዓል በተመለስኩ ጊዜ በከተማው ሁካታና ጫጫታ እጅግ ተረበሽኩ። በውስጤም እጅግ እየተበሳጨሁ ጉዞ ጀመርኩ። በዚያም በትራንስፖርት ብዛት፣ በሰው ትርምስ፣ በመኪና ጥሩምባና በተለያዩ ድምፆች እጅግ ታወቅኩ። በዚህ ሁከት ውስጥ ሳለሁ በገዳም አገኘው የነበረው ሰላምና ደስታ ስላጣሁ ጥሩ ስሜት አይሰማኝም ነበር። የቤቴን በር ዘግቼ ለጸሎት በተነሳው ጊዜ እቸገር ነበር። እግዚአብሔርን ከማግኘት የሚከለክሉኝ ብዙ መሰናክሎች እንዳሉ ይሰማኛል። ስለዚህ መጸለይ ስላልቻልኩ ከቤቴ ወጥቼ ጥቂት ስልጣኔ ባለበት፣ ታላላቅ ሕንፃዎች ባልተገነቡበትና በነዋሪዎች ብዛት ወዳልተጨናነቀ ቦታ ሄድኩ። ከሰዓታት ጉዞ በኋላ ጥቂቱን ፍላጎቴን የሚያሟላልኝ ቦታ አገኘሁ። ያለምንም መታወክ እጸልይበት የነበረውን ገዳም ተራራ እየናፈኩና ስለሱ እያዘንኩ ወደ ቤቴ ተመለስኩ። የገባነው የቀኖና የሱባኤ ቀናት ሲፈጸም አስቀድመን ወደ ነበርንበት የደመቀ ከተማ ተመለስን። ይሁንና ተራራው ላይ እናሳልፍ የነበረው መንፈሳዊ አገልግሎት ከሕሊናዬ አልጠፋልኝ አለ። ውድ ወንድሜ ሆይ፣ ነፍስህ ከጽንፍ እስከ አጽናፍ እንደሚበሩ ወፎች ነፃነትን ትሻለች። ከማንኛውም ከኃጢአት እስር ነፃ ሆነው አምላካቸውን ወደሚያመሰግኑ እንደ መላእክት መሆን ትሻለች። እንደ መላእክቱ ያለማቋረጥ ምስጋናን ማቅረብ ካልቻልክ ቢያንስ ቢያንስ ቤተ ክርስቲያን ባወጣችው መርሃ ግብር መሰረት መንፈሳዊ አገልግሎትን አድርግ። ከእስካሁኑ ትንታኔ ጫጫታና ሁካታ በማይኖርበት መንደር ላሉ ገበሬዎችና መርከበኞች በተመስጦ እግዚአብሔርን ማግኘት እንዴት እንደሚቀላቸው ተረዳሁ። ዳግመኛ ከሥጋ ሥራና ከኃጢአት እስራት ተፈተን በምንጸልይበት ጊዜ ከእግዚአብሔር ከቅዱሳን መላእክቱ ጋር ኅብረት እንደሚኖረን እንረዳለሁ። ስለዚህ ነገር ከአንድ መንፈሳዊ አባት ጋር ከተነጋገርን በኋላ ካላቸው መንፈሳዊ ልምድና ተሞክሮ ሲያካፍሉኝ በመጀመሪያዎቹ በብሕትውና ሕይወታቸው ለአንድ ወር እንዴት እንደነበሩ፣ ማንንም እንዳላዩና ከማንም እንዳልተገናኙ፣ በመንፈሳዊ ጽናታቸው ከእግዚአብሔር ጋር እየተነጋገሩና ሰይጣንን እያሳፈሩ ይህንን ወር እንዳሳለፉ አወጉኝ። በእርግጥም በዚህ ወር ነፍሳቸው ቅድስናን፣ ለኃጢአታቸው ስርየትንና ቃል ኪዳንን እንዳገኙ ነገሩኝ። ከዚህ በኋላ እኒህ አባት በጸሎት ቤታቸው ሆነው ከዛ ውጪ ቢሆንም አንድ አይነት ስሜት እንደሚኖራቸው በማሰብ ከቤታቸው ወጡ። ስለዚህ እጅግ ጥልቅ ስለሆነው ስለ መንፈሳዊ ማዕረግ ልገልጽልህ እፈልጋለሁ። የመጀመሪያው ማዕረግ በአራቱ አቅጣጫ ስለሚመጡ ነገሮች ማሰብ ነው። የሁለተኛው ደረጃ አራቱንም አቅጣጫ መርሳት ነው። በዚህ ጊዜ በአካባቢ ሳሉ ነገሮች ምንም ሳትጨነቅና ሳትናፍቅ በቤት ውስጥ በጸሎትም ሆነ በተመስጦ መሆን ትችላለህ። ከተፈጥሮ ሕግ በላይ በሚሆን በሌላ ዓለም ትኖራለህ። ከዛም በቤት ውስጥ ትሆን በውጭ ስለመሆነ የምታውቀው ነገር አይኖርህም። በምድር ሆነ ሰማይ ወደ አንተ ቢመጣ ወይም ወደ ሰማይ ብትነጠቅ እንኳን ምንም የምትለየው ነገር በሕይወት ውስጥ አይኖርህም። ውድ ወንድሜ፣ አንድ ነገር ልንገርህ። በአካለ ሥጋ ይሁኑ በአካለ ነፍስ መሆናቸውን እንኳን ሳይቀር ለይተው የማያውቁ እንደነበሩ ታስተውላለህን? ይህንንም እነ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ ሌሎችም መንፈሳውያን አባቶች ሆነው አድርገውትም አሳይተውልናል። ይህ ርዕስ መንፈሳችንን በቦታ ከመገደብና የምናርቅበትንና ራእይ የሆነውን ሌላውን ክፍል እንድናስብ ይመራናል። ከፍቁረ እግዚእ በዮሐንስና በቅዱስ ጳውሎስ የሕይወት ልምድ ስለ ራእይ ሰምተናል። አባቶቻችን ከአካባቢያቸው ርቀው በቃላት ሊነገርና ሊገለጽ ስለማይችለው ያዩትን ለመግለጥ ጊዜው አይበቃም። አንድ መንፈስ ቅዱስን ተሞልቶ ስለነበር ካህን ታሪክ አስታውሳለሁ። ካህኑ በሥርዓተ ቅዳሴ ጊዜ እንዲህ ወደሚል ቃል ደረሰ። ዓይኖችህን ወደ ላይ አነሳ። ካህኑም ዓይኖቹን ወደ ላይ ቀና አደረገ። በቤተ ክርስቲያን ውስጥ ፍጹም ጸጥታ ሆነ። ደቂቃዎችም ካለፉ በኋላ ካህኑ በተመስጦ እጅግ በመገረም በዝምታ ወደ ላይ ይመለከት ነበር። ከብዙ ጊዜ በኋላም ሕዝቡ በትጋትና በተመስጦ ወደ ቆሙት ካህናቸው በጸጥታ ይመለከቱት ነበር። ካህኑ ዓይኖቹን መለሰና ጸሎቱን በተመስጦ ቀጠለ። ነገር ግን ብዙ ሰዓት በማለፉ ሳይሆን ከልብ በመነጨ ስሜት እንጂ። ሥርዓተ ቅዳሴውን ካጠናቀቁ በኋላ በተከታዮቹ አንዱ ምን እንደተደረገ ጠየቀው። ካህኑ ግን በሁኔታው ግራ ስለተጋባ ሊመልስ አልፈቀደም። በኋላም በመበረታታት እንዲህ አለ። ዓይኖቼን ወደ ሰማይ ባቀናው ጊዜ የቤተ ክርስቲያኑ ጣራና ጉልላት ሳይከልለው በመሠዊያው ላይና በሰማይ መካከል እጅግ ረጅም መሰላል ተመለከትኩኝ። ከደቂቃዎች በኋላ ወደ ፍሬ ቅዳሴ ተመለስኩ ይላል። ይህ አንዳንድ ሰዎች የገዳማዊ ሕይወትን አማራጭ የሌለው የአገልግሎት መንገድና ወደ ሰማይ መቅረቢያ መንገድ አድርገው ማሰባቸው እውነት መሆኑን ያረጋግጥልኛል። በገዳማዊ ሕይወት ውስጥ ተመስጦ፣ ብሕትውናና ያላሳለሰ ጥረትና ተጋድሎ ማድረግ መንፈሳችንን ከኃጢአት እንዲርቅና ከእግዚአብሔር ጋር ኅብረት እንዲኖረው ያደርግልናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ከፊት መቅበዝበዝ መሰደድ ፈለግኩኝ፣ ኃጢአት ከኋላዬ እያሳደደችኝ እያሳደደችኝ፣ ወዴት እሄዳለሁ? መሸሸጊያም የለኝ፣ ምሕረት መጠጊያ ዋሻ ካልሆነች ዋሻ ካልሆነች። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ። የተሰባበረው አጥንቴ እንዲጠገን በምሕረትና በቸርነት ዳሰኝ በቸርነት ዳሰኝ። የቀና መንፈስን አድስ በልቤ ውስጥ፣ ነፍሴ በእሽታ በተስፋ ትለወጥ በተስፋ ትለወጥ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ። ቅዱስ መንፈስህን ከኔ ላይ አትውሰድ፣ በንስሐ ድኜ በተስፋ እንድራመድ። አቤቱ ንጹሕ ልብ ፍጠርልኝና በደስታ ልስከር በፍቅር ልጽናና በፍቅር ልጽናና። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ